ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል? ከተወዳጁ የብስራት ዩቲዩብ ገጽ ወደ እናንተ የሚደርሰውን የሰዓቱ የመረጃ ሰዓታችን ተጀምሯል። በዛሬው የመረጃ ሰዓት አብረናችሁ ቆይታ የምናደርገው ደግሞ ሚሊዮን ሙሴና ቅድስት ደጀኔ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን ነው። አብራችሁን በመቆየት እንድትከታተሉን ከወዲሁ እንጋብዛለን።
የምናስቀድመውም የሀገር ውስጥ መረጃን ይሆናል። የገቢዎች ቢሮ ልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄ የማቅረቢያ ቀነ ገደብ ተራዝሟል።
የልዩ መለያ ኮድ የተካተተበት የደረሰኝ ህትመት እስከ የካቲት 30 ቀን 2017 ድረስ የተራዘመ መሆኑ ተገልጿል።
የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ቀን 2017 ዓ.ም ብቻ መሆኑ ቀደም ሲል ተገልጾ የነበረ መሆኑ ይታወሳል። በተለያዩ ምክንያቶችም የህትመት ጥያቄያቸውን ያላቀረቡ ግብር ከፋዮች መኖራቸው ታሳቢ በማድረግ የህትመት ጥያቄ ማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ዓ.ም ድረስ እንዲራዘም መደረጉን የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ክፍል ዳይሬክቶሬት ዳይሬክተር የሆኑት አቶ ሰውነት አየለ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል።
እስካሁን ድረስ የህትመት ጥያቄ ያላቀረቡ የቅርንጫፉ ግብር ከፋዮች በተሰጠው እድል ተጠቅመው በተጠቀሰው የጊዜ ገደብ ውስጥ የህትመት ጥያቄ እንዲያቀርቡም ተጠቁመዋል። ግብር ከፋዩ ነባሩን የእጅ በእጅ ደረሰኝ ከየካቲት 30 ቀን 2017 ዓ.ም በኋላ ጥቅም ላይ መዋል እንደማይችል አውቀው በተሰጠው ጊዜ ግዴታቸውን እንዲወጡም ተነግረዋል።
በቅርንጫፉ አገልግሎት መስጠት ከጀመረበት ጥር 12 ቀን 2017 ዓ.ም ጀምሮም እስካሁን 690 ያህሉ ግብር ከፋዮች ደረሰኝ ተጠቃሚ እንዲሆኑ ለብርሃንና ሰላም ማተሚያ ድርጅት QR code ያለውን የህትመት ፈቃድ መውሰዳቸውን ነግረውናል። ቅርንጫፍ ጽህፈት ቤቱ አገልግሎት መስጠት ከጀመረበት ጊዜ ጀምሮም የተጨማሪ እሴት ታክስ ማሳወቅ ከሚጠበቅባቸው ግብር ከፋዮች እስካሁን 1132 ግብር ከፋይ ማሳወቃቸው ተነግሯል።
የክሊራንስ አገልግሎት በተመለከተ ግዴታቸውን በአግባቡ ለተወጡ ለ316 ግብር ከፋዮች መሰጠቱንም ጠቁመዋል። እንዲሁም በታክስ ውሳኔ ላይ ቅሬታ አለን ብለው ከቀረቡት ውስጥ የ22 ግብር ከፋዮች ቅሬታ ተቀባይነት ማግኘቱን አቶ ሰውነት አየለ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግሯል ስትል ኤደን ሽመልስ ዘግባለች። በኦሮሚያ ክልል በአንድ ሳምንት ውስጥ በደረሰ የትራፊክ አደጋ የ15 ሰዎች ሕይወት አለፈ።
በኦሮሚያ ክልል ከጥር 26 እስከ የካቲት 2 ቀን 2017 ዓ.ም ድረስ ባሉት ቀናቶች በደረሱ የትራፊክ አደጋዎች የ15 ሰዎች ሕይወት ሲያልፍ በ21 ሰዎች ላይ ደግሞ ከባድና በ12 ሰዎች ላይ ቀላል የአካል ጉዳት ደርሷል።
በንብረት ላይ የደረሰው ውድመት በገንዘብ ሲተመን ከ180 ሺህ በላይ የሚገመት ሲሆን የሞት አደጋዎቹ በተለያዩ ዞኖችና ከተሞች የተከሰቱም ናቸው። በአንድ ሳምንት ውስጥ በደረሰው አደጋ ከ10 ዓመት እስከ 40 ዓመት የዕድሜ ክልል ላይ የሚገኙ ሰዎች ሕይወታቸው ማለፉን የኦሮሚያ ክልል የትራፊክ ቁጥጥር ክፍል ባለሙያ የሆኑት ኢንስፔክተር መሰል አበራ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
አደጋዎቹም የተከሰቱት በቀኑና በሌሊቱ ክፍለ ጊዜ ሲሆን አደጋውን ያደረሱት ወንድ አሽከርካሪዎች ናቸው። የሞት አደጋዎች የደረሱትም በጭነት፣ በቤት ተሽከርካሪ፣ በሕዝብ ማመላለሻ፣ በባለሶስት እግር ወይንም ባጃጅና በሞተር ሳይክል የተከሰቱ መሆናቸው ተገልጿል።
የአደጋዎቹ መንስኤዎች ከፍጥነት ወሰን በላይ ማሽከርከር፣ ለእግረኛ ቅድሚያ አለመስጠት፣ የቴክኒክ ችግርና ለተሽከርካሪ ቅድሚያ አለመስጠት መሆናቸውን ኢንስፔክተር መሰል አበራ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ሳምራዊት ስዩም ዘግባለች።
የዩቲዩብ ቻናል ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎቻችን ነው የምናሳልፋችሁ። ቻይናዊቷ ግለሰብ ሀብታም ባል ላገባ ነው፣ እናንተንም በርካሽ ዋጋ የቤት ባለቤት ላድርጋችሁ በማለት ከቤተሰቦቿ 1.6 ሚሊዮን ዶላር መቀበሏ እያነጋገረ ነው።
ቻይናዊቷ እንስት በአንድ አጋጣሚ የተዋወቀችውን ግለሰብ የናጠጠ ባለሀብት ነው ብላ ከቤተሰቦቿ ጋር በማስተዋወቅ አጭበርብራ በሚሊዮን የሚቆጠር ገንዘብ በመቀበል በቁጥጥር ስር ውላለች። የደቡብ ቻይና ሞርኒንግ ፖስት ይዞት የወጣ ዘገባ እንደሚያሳየው ከሆነ የ40 ዓመቷ እንስት የሻንጋይ ነዋሪ ስትሆን በስራዋ ላይ የደረሰባትን ኪሳራ ለማካካስ ገንዘብ ማግኛ መንገድ በምታስብበት ወቅት አንድ በአጋጣሚ የተዋወቀችው የታክሲ ሹፌር የውሸት ባል እንዲሆናትና የጋብቻ ስነስርዓት እንዲፈጽሙ ታሳምነዋለች።
ሹፌሩን ቤተሰቦቿ ካላገባሽ በማለት እየጨቀጨቋት እንደሆነና የእነሱን አፍ ለማዘጋት በውሸት ባዘጋጀችው የሰርግ ድግስ ላይ ባሏ ሆኖ እንዲቀርብ ተግባባዋለች። ጂያንግ የተሰኘው የታክሲ ሹፌር በሀሳቧም ይስማማል። ይህኔ ነበር ሜንግ ባሏ ከትልልቅ ድርጅቶች ጀርባ ያለ ባለምጡቅ አእምሮ ሰውና የናጠጠ ባለሀብት ነው በማለት ከቤተሰቦቿ ጋር ያስተዋወቀችው። አክላም ባለው የሪል ስቴት ንግድ ልምድ በመጠቀም ቤቶችን በርካሽ ዋጋ ሊያገኝላቸው እንደሚችልም ትነግራቸዋለች። እንዲያምኗትን በማሰብ አንድ አነስተኛ 137,000 ዶላር የሚያወጣ ባዶ ቦታ ትሸጥላቸዋለች። ቤቱን የገዛው ዘመዷ ሜንግና ጂያንግን በማወቁ ምክንያት ቤቱን በርካሽ እንዳገኘው እንዲነግራቸውም ተደርጋለች።
በዚህ ያሳመነቻቸው ሌሎች የቤተሰቦቿ አባላትም ሌሎች ቤቶች ለመግዛት ሾሩሟ ድረስ በመሄድ የተመለከቱ ሲሆን ለካሬ 700 ዶላር የሚደርስ ቅናሽ ልታደርግላቸው እንደምትችልም ትነግራቸዋለች። በዚህም እምነት ካሳደሩ የቤተሰቧ አባላት አምስቱ ያላቸውን ቤት ሳይቀር ሸጠው ከፍተኛ ቁጥር ያለው ገንዘብ ይሰጧታል። ነገር ግን በአመኔታ የሰጧት ገንዘብ ምንም ነገር ሳይፈጥር ዓመታት ይቆጠራሉ። እንስቷም በግዢው ሂደት ችግሮች ስለተፈጠሩ እኔ እያስተካከልኩ ነው፣ ጊዜ ስጡኝ ማለቷን ትቀጥላለች። ቆየት ብላ የተለያዩ ቤቶች በመከራየት ይሄው ቤታችሁ በማለት ገንዘብ ለሰጧት የቤተሰብ አባላቶች ታስረክባቸዋለች።
ነገር ግን በነገሮች ጥርጣሬ የገባው አንዱ ዘመዷ ነገሩን ማጣራት በሚጀምርበት ሰዓት የቅርቤ ነች ባላት ሰው ማጭበርበር እንደተፈጸመበት ይደርስበታል። በዚህም ጉዳይ ወደ ፍርድ ቤት ይወስዱታል። በዚህም የውል ማጭበርበር ፈጽማለች ተብላም ጥፋተኛ የተባለች ሲሆን ፍርድ ቤት በ12 ዓመት ከ6 ወር እስራት ባል ሆኖ የቀረበው የታክሲ ሹፌር ደግሞ በ6 ዓመት እስራት ብሎም ሜንግን እንዲያምኑ ምስክርነት የሰጠው ሌላኛው ዘመዷ ደግሞ በ5 ዓመት እስራት እንዲቀጡ ፍርድ ቤቱ የቅጣት ውሳኔ አስተላልፏል።
የስሪላንካ የኢነርጂ ሚኒስተር በሀገሪቱ ለተፈጠረው የኃይል መቋረጥ ዝንጀሮን ተጠያቂ አደረጉ።
በስሪላንካ በመላው ሀገሪቱ የተፈጠረው የኃይል መቋረጥ ከኮሎምቦ በስተደቡብ ወደሚገኝ የኃይል ማመንጫ ጣቢያ በገባ ዝንጀሮ ምክንያት ነው ተብሏል። 22 ሚሊዮን ሕዝብ ባላት የደሴት ሀገር ኃይል ቀስ በቀስ እየተመለሰም ሲሆን የሕክምና ተቋማትና የውሃ ማጣሪያ ፋብሪካዎችም ቅድሚያ ተሰጥቷቸዋል።
የኢነርጂ ሚኒስትሩ ኩማራ ጃይኮዲ ለጋዜጠኞች እንደተናገሩት ዝንጀሮ ከኛ ትራንስፎርመር ጋር በመገናኘቱ በስርዓቱ የሚዛን መዛባት ፈጥሯልን ብለዋል። መብራት የተቋረጠው እሁድ ከቀኑ 11 ሰዓት ላይ አካባቢ ሲሆን በርካቶች በጀኔሬተር እንዲጠቀሙ አስገድዷቸዋል። ባለስልጣናቱ ኃይልን ለመመለስ ጥቂት ሰዓታትን ሊወስድ እንደሚችልም ሲናገሩ ተደምጠዋል።
በማህበራዊ ድረገጾች ላይ ሰዎች በክስተቱ ላይ ያሾፉ ባለስልጣናትን ሲተቹ የተስተዋሉ ሲሆን አንድ ዝንጀሮ በኮሎምቦ ውስጥ በሚገኝ የኃይል ማከፋፈያ ጣቢያ ላይ አጠቃላይ ውድቀትን ካስከተለ በኋላም የስሪላንካውያንን የኃይል ማሰራጫ ስራ እንዲያቆም አስገድዷል ሲል የኤክስ ተጠቃሚው ማሪዮ ናፎል ጽፏል። ሌላ የኤክስ ተጠቃሚ ደግሞ የዝንጀሮ ፊት ያለው የሂንዱ አምላክ የሆነውን ሃኑማንን የሚያሳይ ምስል አጋርተዋል።
የዴይሊ ሚረር ዋና አዘጋጇ ጀሚላ ሁሴን በበኩሏ በኃይል ማመንጫ ጣቢያ ውስጥ የገቡ የዝንጀሮች መንጋ በስሪላንካ የኤሌክትሪክ መቆራረጥን አስከትለዋል ብላለች። ጋዜጣው ሰኞ ዕለት ባወጣው ዘገባ መሐንዲሶች የኃይል መረቡን እንዲያሻሽሉ ወይንም በተደጋጋሚ የመብራት መቆራረጥ እንደሚያጋጥማቸው ለተከታታይ ዓመታት መንግስትን ሲያስጠነቅቁ መቆየታቸው ዘግበዋል።
የሀገራዊው የኃይል ስርዓት ደካማ በሆነ ሁኔታ ላይ ነው። በዚህም ደሴት ሀገሪቷ ላይ ተደጋጋሚ የኃይል መቆራረጥ ቢፈጠር ይጠበቃል ሲሉም አንድ ስማቸው ያልተገለጸ ከፍተኛ መሐንዲስ ተናግረዋል። ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁን እጅግ አድርገናችሁ እናመሰግናለን። ለሁላችሁም በያላችሁበት መልካም ቀን እንዲሆንላችሁ በመመኘት እንሰናበታችኋለን።